በአማራ ክልል ከተሞች ዛሬም አድማ ቀጥሎ መዋሉ ታውቋል። የፋኖ መሪዎችም በይፋ ወጥተው እንቅስቃሴ እንዲገታ ትዕዛዝም ሆነ ማስጠንቀቂያ ሰጥተናል እያሉ ነው። የከተሞቹን ውሎ የተመለከቱ መረጃዎችን የምናጋራችሁ ይሆናል። ፊልድ ማርሻል ብርሃኑ ጁላ የአማራ ክልል መንግስትን ከመፍረስ አድኗል ሲሉ እውቅና የሰጡትን ጦር ጉዳይም አካተናል። ሶማሊያ የኢትዮጵያን ኤምባሲ ልትዘጋ እንደምትችል እየተሰማ ነው። አቶ አደም ፋራህ ደግሞ ከሶማሊያ ጋር በትብብር ለመቀጠል ዝግጁ ነን እያሉ ነው። በስፋት እንመለስበታለን። ከዚህ ውጪ የአማራ ክልል ፍትህ ቢሮ ስለ ሕፃን ሄቨን የፍትህ ሂደት ዝርዝር መረጃን ይፋ አድርጓል። እነዚህና ሌሎችም ወቅታዊ ጉዳዮች የዜናችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳያችን ነው የምናመራው። በአማራ ክልል ሁሉም አካባቢዎች የንግድና የትራንስፖርት እንቅስቃሴ ገደብ መኖሩን ከየከተሞቹ የሚወጡ መረጃዎች አመላክቷል። በሌላ በኩል ምንም አይነት መረጃ እንዳይሰጡ አቅጣጫ መቀመጡን በክልሉ የትራንስፖርትና ሎጂስቲክ ባለስልጣን አንድ ባለሙያ ለአሻም ያረጋገጡ ሲሆን በተቀመጠው አቅጣጫ መሰረት ክልሉን የሚመለከቱ መረጃዎች የሚሰጡት በክልሉ መንግስት ኮሚኒኬሽን አማካኝነት ስለመሆኑም አክሏል። በክልሉ ሰሜን ወሎ ዞን ራያ ቆቦ ወረዳ ባለሶስት እግር ተሽከርካሪ ወይ ባጃጅን ጨምሮ ምንም አይነት የትራንስፖርት እንቅስቃሴ እንደሌለ ለመገናኛ ብዙኃን አስተያየታቸውን የሰጡ አንድ የወረዳው ነዋሪ አረጋግጧል። ስሜ አይጠቀስ በሚል መረጃውን እንደሰጡን ነዋሪ ከሆነ ከትራንስፖርት እንቅስቃሴ መቆረጥ ጋር በተያያዘ የሸቀጣሸቀጦች ዋጋ በመናር ላይ ነው ስለመባሉም የአሻም ቲቪ ዘገባ ያሳያል። በተመሳሳይ ነዋሪነታቸው ሰሜን ሸዋ ዞን እንደሆነ የተናገሩና መረጃ የሰጡ የመረጃ ምንጭም እንደሚሉት በአካባቢው የሰውም ይሁን የተሽከርካሪ እንቅስቃሴዎች ቆመዋል። አርሶ አደሮች ሁሉ የዕለት ስራቸውን ከማከናወን መታቀባቸውን የሚናገሩት የመረጃ ምንጮች ለዚህም ምክንያት ያሉት በመንግስት የጸጥታ ኃይሎች የሚወሰደው እርምጃ ሲሆን በዞኑ ልዩ ስሙ ሾላ ሜዳ በተባለ አካባቢ በቁጥር ያልገለጿቸው ሰላማዊ ሰዎች ስለመገደላቸው አብራርተውም ከዚሁ በመነሳት ሊሆን እንደሚችል ያላቸውን ግምት ተናግሯል። በሌላ በኩል በክልሉ ጎንደር ከተማን ጨምሮ በአካባቢው የትራንስፖርት እንቅስቃሴዎች እምብዛም መሆኑን የተናገሩት የጎንደር ከተማ ነዋሪ ሲሆኑ ነዋሪው አለብኝ ከሚሉት የደህንነት ስጋት የተነሳ ስማቸው እንዳይጠቀስም ጠይቀውናል። እኚህ ስማቸው እንዳይጠቀስ አስጠንቅቀው መረጃ የሰጡ ነዋሪ እንደሚሉት ከሰሞኑ በከተማውና በአካባቢው የሚስተዋለው እንቅስቃሴ ደካማ ሲሆን የከተማው ነዋሪም ከፍተኛ ሲሉ በገለጹት ልክ ስጋት ላይ እንደሆነ ተናግሯል። ነዋሪው በማከልም በተለይም ከጎንደር ከተማ ውስጥ የተወሰነ የንግድና የትራንስፖርት እንቅስቃሴ መኖሩን ጠቅሰው ገጠራማው አካባቢ ሙሉ በሙሉ በሚያስብል ሁኔታ የትራንስፖርት ብሎም የሰዎች እንቅስቃሴ እንደሌለው አመላክቷል። በሌላ በኩል በክልሉ መዲና ባህር ዳር ዛሬ ላይ የተወሰነ እንቅስቃሴ መኖሩን ነዋሪዎች ነግረውኛል ብሏል የአሻም ቲቪ ዘገባ። በክልሉ መዲና ባህር ዳር ከተማ ስጋቶች ቢኖሩም በተለይም መሀል ከተማ አካባቢ ባጃጅን ጨምሮ የንግድ ማዕከላት ሁሉ ወደ መደበኛ እንቅስቃሴያቸው ሙሉ ለሙሉ ባይባልም የተመለሱበት ሁኔታ መኖሩን ተናግሯል። እንደ አማራ ብሔራዊ ክልላዊ መንግስት የትራንስፖርትና ሎጂስቲክ ባለስልጣን ቢሮ አንድ ባለሙያ መረጃ ከሆነ በክልሉ መረጃ የሚሰጠው በክልሉ መንግስት ኮሚኒኬሽን አማካኝነት ብቻ መሆኑን የሚያመላክት አቅጣጫም ተቀምጧል። በመሆኑም ይህንኑ አቅጣጫ ተከትሎ እኚሁ ባለሙያ ምንም አይነት መረጃ ከመስጠት ይታቀቡ እንጂ በክልሉ ከባለፈው አርብ ጀምሮ የትራንስፖርት እንቅስቃሴው አነስተኛ መሆኑን ከመናገር አልተቆጠቡም። በባህር ዳር የነበረው የንግድና የትራንስፖርት እንቅስቃሴ በተወሰነ መልኩም የተመለሰ ቢሆንም ለመመለስ የነበረው ስራ ግን አድካሚ እንደነበረ አክለዋል። ከዚሁ ጋር በተያያዘ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሰሜን ምዕራብ እዝ ግዳጅና ተልእኮን በጀግንነት እየፈጸመ የመጣ እዝ መሆኑን ተናግሯል። ፊልድ ማርሻሉ ይህንን ያሉት የሰሜን ምዕራብ እዝ ጠቅላይ መምሪያ ባካሄደው የ2016 ዓ.ም የውይይት ማጠቃለያ ላይ በቪዲዮ ኮንፈረንስ መመሪያ በሰጡበት ወቅት ነው። በወቅቱም ሰሜን ምዕራብ እዝ አማራ ክልልን ከመፍረስ አደጋ የታጠቀ ጠንካራ እዝ መሆኑን ፊልድ ማርሻሉ ገልጿል። የመከላከያ ኃይል የኢትዮጵያ የመጨረሻ ምሽግ ለመሆን የሚያስችለውን የጀግንነት ስነ ልቦና፣ ጠንካራ አመራር እንዲሁም ብቃትና አደረጃጀት ፈጥሯል ማለታቸውንም የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያመላክታል። ሰራዊቱ በፈተና ውስጥ ራሱን ያበቃ ጠንካራ ሰራዊት መሆኑን አውስተው ሰሜን ምዕራብ እዝ በሁለንተናዊ መስክ ያስመዘገበው ውጤት በቀጣይ ግዳጅና ተልዕኮ የበለጠ አጠናክሮ እንዲቀጥልም አሳስበዋል።
የምሽት ዜናዎቻችን እንደቀጠሉ ናቸው። ሶማሊያ የኢትዮጵያን ኤምባሲ ልትዘጋ እንደምትችል እየተሰማ ነው። አቶ አደም ፋራ ደግሞ ከሶማሊያ ጋር በትብብር ለመቀጠል ዝግጁ ነን እያሉ ነው። የሶማሊያ መንግስት በቀጣዩ ሳምንታት በኢትዮጵያ መንግስት ላይ ሊወስዳቸው የታሰቡ አራት እርምጃዎች ከወዲሁ በዝግጅት ላይ መሆናቸውንም የሶማሊያ ዜና ምንጮች ዘግቧል። መገናኛ ብዙኃን የዲፕሎማቲክ ምንጮችን ዋቢ አድርገናል በማለት ባሰራጩት ዘገባ የሶማሊያ መንግስት እነዚህን እርምጃዎች የሚወስደው ኢትዮጵያ የአገሪቱን ሉዓላዊና የግዛት አንድነት የሚገዳደር አካሄድ ከቅርብ ጊዜ ወዲህ መከተል ጀምራለች በሚል ምክንያት እንደሆነ አትቷል። በዋናነትም የሶማሊያው ፕሬዚዳንት ከሰሞኑ ኢትዮጵያ ለሀገራችን ሉዓላዊነት ክብር የሰጠች ሀገር አይደለችም በማለት ያደረጉትን ንግግርን ተከትሎ የሶማሊያ መንግስት እነዚህን እርምጃዎች በሚቀጥሉት ቀናት ወይም ሳምንታት ተግባራዊ ሊያደርጋቸው ይችላል የሚሉ ፍንጮች መውጣታቸውንም ዘገባው አትቷል። ለኢትዮጵያ የበቀል እርምጃ ይሆናሉ በሚል ከታሰቡ የሞቃዲሾ ሹማምንት እርምጃዎች መካከልም አንደኛው በሞቃዲሾ የሚገኘውን የኢትዮጵያ ኤምባሲ ሙሉ በሙሉ በመዝጋት በዚያ የሚገኙትን የኤምባሲ ሰራተኞች ከሀገር ማባረር አልፎም በኢትዮጵያ የሚገኘውን ኤምባሲዋን መዝጋት የሚሉት ይገኙበታል ነው የተባለው። ሁለተኛው ደግሞ ልክ እንደ ኤርትራ የወሰደችውን አይነት ተመሳሳይ እርምጃ በመድገም ከመጪው መስከረም ወር በኋላ የኢትዮጵያ አየር መንገድ ወደ ሶማሊያ የሚያደርገውን በረራ ሙሉ ለሙሉ ማቋረጥ የሚል ሊሆን ይችላል። ሶስተኛው የተባለው ደግሞ በሶማሊያ የሚገኙ የኢትዮጵያ ወታደሮች በአስቸኳይ ከሶማሊያ እንዲወጡ በማድረግ በሶማሊያ የሰላም ማስከበር ስም ኢትዮጵያ የምታገኘውን የውጭ ምንዛሬ ገቢ እንዳታገኝ ማድረግ የሚሉት ሴራዎች ናቸው ተብሏል። ከዚህ ውጭ አራተኛ የበቀል እርምጃ ተብሎ የተወሰደው ወደ ተለያዩ ሀገር የሚጓዙ የኢትዮጵያ አየር መንገድ አውሮፕላኖች የሶማሊያን የአየር ክልል እንዳይጠቀሙ ማገድ እንደሆነ ከዘገባው ለመረዳት ተችሏል። ከዚህ ቀደም የኢትዮጵያና ሶማሌላንድ ባህር በር አጠቃቀም ስምምነት ሲፈረም የተወሰደው እርምጃ በመጀመሪያ የኢትዮጵያን አምባሳደር ከሞቃዲሾ ማስወጣት ነበር። አሁን ከዚያም ከፍ ያሉና በሴራ የታጀቡ እርምጃዎች ሊወሰዱም ይችላሉ ተብሏል። ይህ በእንዲህ እንዳለ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ደግሞ ከሶማሊያ ጋር በትብብር ለመቀጠል ዝግጁ ነን ሲሉ ከጥቂት ሰዓታት በፊት ጽፏል። ኢትዮጵያና ሶማሊያ ወደ 1700 ኪሎ ሜትር የሚጠጋ በድንበር የሚዋሰኑና ተመሳሳይ ባህል፣ ቋንቋና ሃይማኖት የሚጋሩ ህዝቦች ያሏቸው ሀገራት ናቸው ያሉት አደም ይህን በታሪክ ሆነ በዘመናት መካከል በሚፈጠሩ ትርክቶች ሊቀየር የማይችል እውነት እንደሆነ የምታምነው ሀገራችን ለእድገቷና ለብልጽግና ጉዟ የሶማሊያ ሰላምና መረጋጋት እጅጉኑ ጠቃሚ እንደሆነ ትረዳለች በማለት አብሮ የማደግ እሳቤ ሀገረ ሶማሊያ ተጠናክራ እንድትቆም በርካታ ጥረቶችን በማድረግ የታጀበ ነበረም ብሏል። አደም አክለውም በፈረንጆቹ 1991 ዓ.ም ከሶማሊያ መንግስት መፍረስ በኋላ ሶማሊያ ዳግም ወደ ሰላም እንድትመጣ ለማድረግና የሀገረ መንግስት ህልውናዋ ተረጋግጦ በሁለት እግሯ መቆም እንድትችል በወንድማዊ አጋርነት ኢትዮጵያ በርካታ ጥረቶችን ስለማድረጓም አንስቷል። የብልጽግና ፓርቲ ምክትል ፕሬዚዳንት አክለውም ከፖለቲካ ጥረቶች በዘለለ ሀገራችን ኢትዮጵያ የሶማሊያ ሰላምና አንድነትን ለማረጋገጥ የውድ ልጆቿን ደም ጭምር በመገበር ገደብ የለሽ አጋርነቷን አሳይታለች በማለት የሶማሊያ ብሔራዊ ክልላዊ መንግስት ህዝብ ሀገራችን በምትከተለው ህብረ ብሔራዊ የፌዴራላዊ ስርዓት ከሌሎች ወንድም ብሔር ብሔረሰቦችና ህዝቦች ጋር ፍትሐዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መብቶቹ እንደዚሁም ጥቅሞቹ ተከብረው ለሁሉም ኢትዮጵያውያን የምትመች ዘላቂ ሰላምና ሁለንተናዊ ብልጽግና የተረጋገጠባት ኢትዮጵያን እውን ለማድረግ ህብረት አገሩን እየገነባ የሚገኝ መሆኑም ነው ሲሉ አስታውሰዋል። አቶ አደም ፋራ ሲቀጥሉም ሁሌም ቢሆን ኃላፊነት ከሚሰማቸው ፖለቲከኞች የሚሰሙ ንግግሮች ለቀጠናው ሀገራት ህዝቦች ፍትሐዊና ዘላቂ ጥቅም የሚመጥኑ የወንድማማችነትና እህትማማችነት ትስስርን የሚያጠናክሩ እንደዚሁም የሶማሊያ ህዝብ ዋነኛ ተዋናይ የሆነበትን የአፍሪካ ቀንድ ሰላም መረጋጋት የሚጠቅሙ መሆን አለባቸውም ብሏል። በጽሁፋቸው መደምደሚያም የኢትዮጵያ መንግስትም እንደ ከዚህ ቀደሙ ሁሉ ለጋራ ተጠቃሚነት፣ ለመልካም ጉርብትና፣ ለቀጠናው ሰላምና መረጋጋት አዎንታዊ ሚናውን አጠናክሮ ለመቀጠልና ከጎረቤት ሀገራት ጋር በትብብር ለመስራት ሁሌም ዝግጁ ነው ሲሉ አረጋግጧል። በመጨረሻም የአማራ ክልል ፍትህ ቢሮና የክልሉ ፖሊስ ኮሚሽን በህፃን ሄቨን ሀወት ጉዳይ በተመለከተ ማብራሪያን ሰጥቷል። የአማራ ክልል ፍትህ ቢሮ ኃላፊ ብርሃኑ ጎሽም የምርመራ የክስና የፍርድ ሂደትን በተመለከተ በሰጡት ማብራሪያ በህፃኗ ላይ የተፈጸመው ወንጀል ከባድ፣ አሰቃቂ፣ ከማህበረሰብ ባህል፣ ወግ፣ እሴትና ሃይማኖት በእጅጉ ያፈነገጠ፣ ህዝብና መንግስትን በእጅጉ ያስቆጣም ነው ብሏል። ጉዳዩ ላይ በፍርድ ቤት ክርክር ላይ በመሆኑ የሚሰጠው ማብራሪያና መግለጫ የፍርድ ሂደቱን እንዳይጫንና በፍርድ ቤቶች ነጻነት ላይ ተጽዕኖ እንዳያደርስ ጥንቃቄ የሚያስፈልገው መሆኑንም አመላክቷል። ወንጀሉ በ2015 ዓ.ም መፈጸሙን ያስታወሱት ኃላፊው የምርመራ ሂደቱ የተሰራው ወንጀሉ ከባድ፣ አጸያፊ፣ የአፈጻጸም ሂደቱ አሰቃቂና ወንጀሉ የተፈጸመባት ሕፃን በመሆኗ ዓለም አቀፍ ሕግ ለሕፃናት የሚሰጠውን መብትና የኢትዮጵያ ሕገ መንግስት ለሕፃናት የሚሰጠውን ጥበቃ መሰረት ተደርጎ ምርመራው በልዩ ትኩረት መመራቱንም አስታውሷል። በመሀል ወንጀሉን የፈጸመው ግለሰብ በሕግ ጥላ ስር ከነበረበት ጣቢያ አምልጦ እንደነበረም አስታውሰው በሕፃን ሄቨን ላይ ወንጀል ከፈጸመው ሰው ጋር በሺዎች የሚቆጠሩ ተጠርጣሪዎችና ፍርደኞች ማምለጣቸውን ያስታወሱት ኃላፊው የተፈጸመው ወንጀል ከባድና አሰቃቂ በመሆኑ ተከሳሹን መልሶ በቁጥጥር ስር ማዋል መቻሉን ተናግሯል። ወንጀል የፈጸመው ግለሰብ ዋስትና ተከልክሎ በማረሚያ ቤት ሆኖ ክሱን እንዲቀጥል መደረጉንም ነው የተናገሩት። የፖሊስ የምርመራ መዝገብ ለአቃቤ ሕግ ከደረሰ በኋላ ለተፈጸመው ወንጀል የሚመጥን ተገቢውን የሕግ ድንጋጌ በመጥቀስ በተከሳሹ ላይ ሁለት ክሶች መቅረባቸውን የገለጹት፣ አንደኛው ክስ አስገድዶ ሕፃን በመድፈር፣ ሁለተኛው ደግሞ አስገድዶ ከደፈረ በኋላ ወንጀሉ እንዳይታወቅ ሕፃኗን ገሏል የሚሉ ክሶች መቅረባቸውን ያስታወሱት፣ አቃቤ ሕግ ክስ ካቀረበ በኋላ ጥፋተኛ እስከሚያሰኝ ድረስ እጅግ ውስብስብና ጠንካራ የሆኑ ክርክሮችን ማድረጉንም አስታውቋል። ሂደቱ እጅግ ውስብስብ፣ እውቀትና ድካምን የሚጠይቅም እንደነበረ ነው የተናገሩት። አቃቤ ሕግ በብቃትና በጽናት ተከራክሯል ያሉት ኃላፊው ድርጊቱን የፈጸመው ግለሰብ ጥፋተኛ እንዲሆን መደረጉንም ነው የገለጹት። አቃቤ ሕግ አንድ የቅጣት ማክበጃ አቅርቧል። ተከሳሹ ደግሞ ሁለት የቅጣት ማቅለያ አቅርቧል። በዚህም መሰረት ጥፋተኛ የተባለበት የወንጀል ሕግ የሚያስቀጣው የዕድሜ ልክ ጽኑ እስራት ነው። ነገር ግን የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መሰረት ተከሳሹ ጥፋተኛ የተባለበት ደረጃ 1 ወይም ከፍተኛ የሚባል ሲሆን እርከኑ ደግሞ 38 ነው ብሏል። አንድ ማክበጃ ሲጨመር እርከኑ ወደ 39 ከፍ ይላል። ሁለት ማቅለያ ሲጨመር ደግሞ እርከኑ ወደ 37 ዝቅ ሊል ችሏል። በቅጣት አወሳሰኑ መመሪያ መሰረት እርከን 37 የሚያስቀጣው መነሻው 20 ዓመት መድረሻው 25 ዓመት ጽኑ እስራት ነው። አቃቤ ሕግ የወንጀሉን ክብደትና አሰቃቂነት ብሎም የሟችን ዕድሜ በማስረዳት የመጨረሻው ጽኑ እስራት በተከሳሹ ላይ እንዲወሰን አድርጓል ነው ያሉት። ማስረጃ ማቅረብ ያልቻለበት ክስ እስከ ሞት ድረስ ያስቀጣል ያሉት ኃላፊው ማስቀጣት የሚቻለው ግን በማስረጃ ሲረጋገጥ መሆኑን ነው ያመላከቱት። ቅጣት የሚሰጠው በተረጋገጠው የና ማስረጃ በተገኘበት ጉዳይ ላይ መሆኑንም ነው የተናገሩት። ኃላፊው የክልሉ ሕዝብ ልዩ እገዛ በማድረግ የፍትህ ስርዓቱ ውጤታማና ተደራሽ እንዲሆን ማድረግ እንደሚገባውም አስገንዝበዋል። በበቂ መረጃ ላይ ሳይመሰረቱ፣ ጉዳዩን በጥልቀት ሳይረዱ፣ የተሰራውን ስራ የነበረውን ውጣ ውረድ ሳይገነዘቡ የክልሉ መንግስትና የፍትህ ተቋማት የሰሩትን መልካም ስራ ጥላ እንዲያጠላበት የሚያደርጉ ጥቂት አካላት ወደ ቀልባቸው ተመልሰው መልካም እገዛ እንዲያደርጉም አሳስበዋል። ምስክሮችና ጠቋሚዎች በወጣው የጥበቃ አዋጅ መሰረት ጥበቃ ሊደረግላቸው ይገባልም ብሏል። የህፃን ሄቨን እናት ማዋከብና ማስፈራሪያ እየደረሰባቸው እንደሆነ የሰማነው ከሰሞኑ መገናኛ ብዙኃን ላይ ከወጡ በኋላ ነው። ለፍትህ ቢሮ ያቀረቡት ነገር የለም። ተጎድተው ሳለ ባህር ዳር እንዳይቀመጡ የሚያደርጋቸው አካል መጥተው ቢያመለክቱ በህግ አግባብ መጠየቅ እንችላለን። የምስክርና የጥቆማ ጥበቃ እንዲደረግላቸውም እናደርጋለን ነው ያሉት። ውድ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች የተከታተላችኋቸውን ይመስሉ ነበር። በያላችሁበት ሰናይ ጊዜ ተመኘን።